ዶክተር አብይና ዶክተር ደብረጽዮን ገብረ ሚካኤል በስልክ ተነጋግሯል የሚሉ መረጃዎች ከወደር ባህር ማዶ እየተሰሙ ነው። የሰሞኑ የህወሓትና የፌዴራል መንግስት ግንኙነት በኦሉሴጉን ኦባሳንጆና በአዲሱ የአሜሪካ ተወካይ ሹመት እንደተነቃቃ የሚያሳብቁ መረጃዎችም አየሩን እየሞሉት ነው። ጭራሽ ሁለቱ አካላት ሊደራደሩበት ይችላል የተባሉ ስፍራዎችም እስከ መጠቀስ ደርሰዋል። በዚህ መሃል ነው የደብረ ጽዮንና አብይ ተነጋግሯል ወሬ የተሰማው። በዚህ ዙሪያ ያሰናዳነው ዝርዝር ዘገባ አለን። ፍርድ ቤቱ ለመስከረም አበራ የዋስትና መብቷን ፈቅዶላታል። ላለፉት በርካታ ቀናት በእስር ላይ የነበረችው መስከረም የ30 ሺህ ብር ዋስትና ሲፈቀድላት፣ ጋዜጠኛ ያየሰው ደግሞ ተጨማሪ የጊዜ ቀጠሮ ተሰጥቶበታል። ይህንን የተመለከተውን የዛሬውን የችሎት ውሎም እንዳስሳለን። አረብ ኤሜሬትስ ኢትዮጵያንና ግብፅን መደራደር ትፈልጋለች በሚል የተለያዩ መረጃዎችን ስናደምጥ መሰንበታችን ይታወሳል። ነገር ግን ከዚህ ተቃራኒ በሆነ መንገድ እየተጓዙ እንደሆነ መረጃው አለኝ ያለው ሱሌይማን አብደላ መረጃውን ይፋ አድርጎታል። ይህ ሱሌይማን አለኝ የሚለው አዲስ መረጃ ምንድን ነው? በዝርዝር እንመለከተዋለን። ሩሲያም በዩክሬን እያደረገችው ስላለው አነጋጋሪ ድርጊትም የምንላችኋለን። ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች እንደምናላችሁ፣ አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ። ለሰዓቱ ያዘጋጀናቸውን መረጃዎች ዋና ዋናዎቹን በማስቀደም ወደ እናንተ ማድረስ ጀምረናል። አሁን ወደ ዝርዝር ጉዳዮቹ እናልፋለን። የሰሞኑ መረጃዎች ትኩረት በመንግስትና ህወሓት መካከል ስላለው አዲስ መልክ የያዘ ግንኙነት ነው። ባሳለፍነው ሳምንት መጨረሻ ላይ ህወሓት በወልቃይትም ላይ ቢሆን ሊደራደር ይችላል ሲል የፈረንሳዩ ለሞንድ ጋዜጣ መዘገቡ ይታወሳል። ምንም እንኳን ነገሩን ጌታቸው ረዳ ቢያስተባብለውም፣ እንዲያውም ከዚህ ዘገባ በኋላ በህወሓት በኩል እስከ ጦርነት የደረሰ ጥረት እንደሚያደርጉ እንጂ ጉዳዩን እንደማይተውት የሚገልጽ መግለጫ ሰጥተዋል። በአማራ ክልል በኩልም ርዕሰ መስተዳደሩ ወልቃይት ቀይ መስመራችን ነው ሲሉ የማያወላዳ አቋማቸውን ተናግረዋል። አሁን ደግሞ አፍሪካን ኮንፊደንሻል የተባለ ድረገጽ በዶክተር አብይና በዶክተር ደብረጽዮን ገብረ ሚካኤል መካከል የስልክ ውይይት ተደርጓል ሲል ዘግቧል። ዶክተር አብይና ዶክተር ደብረጽዮን በስልክ እንደተነጋገሩና ከፍተኛ ወታደራዊ አዛዦችም ስለ ምርኮኞች ልውውጥ እንደመከሩ ነው ድረገጹ ያስነበበው። የኢትዮጵያ መንግስትና ህወሓት ለሰብአዊ አቅርቦት በሚል ከወራት በፊት በተናጠል ተኩስ አቁምን ካወጁ በኋላ ውጊያ በማካሄድና ለሌላ ጦርነት በመዘጋጀት አንዳቸው ሌላኛቸውን ሲከሱ ቆይተዋል። ወቀሳና ክሱ በቀጠለበት በዚህ ወቅት ደብዝዞ የቆየው በአፍሪካ ህብረት በኩል ሁለቱን ወገኖች ለማሸማገል የተጀመረው ጥረት ባለፈው ሳምንት እንደገና ያንሰራራ መስሏል። የአፍሪካ ህብረት ልዩ መልእክተኛው የቀድሞው የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ ባለፈው ሳምንት መጀመሪያ መቀሌ ውስጥ ከህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ጋር፣ ከዚያም ባሌ ውስጥ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር ታይተዋል። ስለ ሰላሙ ጥረት እንደተናገሩትም በጣም አዝጋሚ ቢሆንም ያላቋረጠ ለውጥ እያሳየ ነው ማለታቸው ይታወሳል። ይህ በተሰማበት ሳምንት ዩናይትድ ስቴትስ ደግሞ አዲስ የአፍሪካ ቀንድ ልዩ መልእክተኛ መሾሟም ይታወቃል። አፍሪካ ኮንፊደንሻል ባለፈው ሰሞን በድረገጹ ላይ ዶክተር አብይና ዶክተር ደብረጽዮን በስልክ እንደተነጋገሩ፣ የሁለቱ ወገኖች ከፍተኛ ወታደራዊ አዛዦችም ስለ ምርኮኞች ልውውጥ መምከራቸውን ቀኑን ሳይጠቅስ ዘግቧል። እነዚህ የሰሞኑ አዳዲስ ክስተቶች ምን አይነት ለውጥ ይፈጥራሉ የሚለው ጉዳይ ትኩረት ስቧል። ነገ በህዝብ ተወካዮች ምክር ቤት ጥያቄዎችን የሚያስተናግዱት ጠቅላይ ሚኒስትሩ በዚህ ጉዳይ ዙሪያ ምላሻቸው የሚጠበቅ ነው የሚሆነው። ሰሞኑን የግብፅና ምዕራቡ ዓለም ጋዜጠኞች ኢትዮጵያ፣ ግብፅና ሱዳን በኤሚሬትስ አደራዳሪነት ወደ ድርድር ሊመለሱ ነው እያሉ ዜና ሲሰሩ እንደነበር እናስታውሳለን። ይህንን መረጃ ከእነሱ ያነበቡት አንዳንድ ኢትዮጵያውያን ሚዲያዎችም እንደዚሁ ዘገባ ላይ ሲያውሉት ተመልክተናል። ጉዳዩን በተመለከተ ከመንግስት ሰዎች ለማጣራት ሞክሬያለሁ የሚለው ሱላይማን አብደላ ግን የተለየ መረጃ አለው። ከአንደኛ እስከ ሶስተኛ ወገን ድረስ አጣርቼ የሚከተለውን መረጃ አግኝቻለሁም ይላል። ድርድሩ ከአፍሪካ ህብረት ውጭ እንደማይወጣና ኤሚሬትስም ድርድሩ በአፍሪካ ህብረት ጥላ ስር እንዲጀመር ሶስቱም ሀገሮች አቋርጦት ወደነበረው ሰላማዊ ድርድር እንዲመለሱ ጥረት እያደረገች እንደሆነና ይህም ጉዳይ ስኬታማ ትሁን አትሁን የራሷ ፍላጎት ብቻ እንደሆነ የግድቡን ድርድር ከሚመራው ክፍል አረጋግጠውልኛል ብሏል። የኤሚሬትስ ፍላጎት ሶስቱም ሀገሮች በአፍሪካ ህብረት ስር የጀመሩትን ድርድር ማስቀጠል ብቻ እንደሆነም ነው ያገኘሁት መረጃ የሚያሳየው ይላል ሱላይማን አብደላም። ከዚህ በፊት ሶስቱን ሀገሮች ለማደራደር ጥያቄ ያቀረቡ ሀገሮች ነበሩ። ከእነዚህም ውስጥ ሳውዲ አረቢያና አሜሪካ ቀዳሚዎቹ ሲሆኑ ኢትዮጵያ ከአፍሪካ ህብረት ውጭ ሌላ አደራዳሪ እንደማትፈልግ በማሳወቋ ከዚህ ቀደም ከአፍሪካ ህብረት ውጭ የወጣው ድርድር ወደ አፍሪካ ህብረት መመለሱ አይዘነጋም። እናም ሀገራችን ዳግመኛ እንደዚህ አይነት ስህተቶችን እንደማትፈጽም ነው መረጃዎች የሚጠቁሙት። ህዝቡም ከሐሰተኛ መረጃና የግብፅ መንግስት የህዝብን ቁጣ ለማብረድ የሚጠቀምበትን የፕሮፓጋንዳ ዘመቻዎችን በጥንቃቄ ማየት አለበት ሲል ምክሩን ለግሷል። ሱላይማን አብደላም። ኢትዮ ንቃት የተሰኘ የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነችው መስከረም አበራ በ30 ሺህ ብር ዋስትና ከእስር እንድትለቀቅ በፍርድ ቤት ትዕዛዝ ተሰጠም። ትዕዛዙን ዛሬ ሰኞ ሰኔ 6 ቀን 2014 ያስተላለፈው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ነው። ፍርድ ቤቱ ባለፈው ሳምንት ማክሰኞ በነበረው የችሎት ውሎ የአዲስ አበባ ፖሊስ ኮሚሽን በተጠርጣሪዋ ላይ እያከናወነ ነው ያለውን ምርመራ አጠናቆ እንዲያቀርብ ተጨማሪ 6 ቀናት ፈቅዶ ነበርም። ፖሊስ በዛሬው ችሎት ምርመራውን ለማጠናቀቅ ተጨማሪ 14 ቀናትን ጠይቋል። ሆኖም ፍርድ ቤቱ የፖሊስን ጥያቄ ውድቅ በማድረግ በመስከረም አበራ ጠበቆች በኩል የቀረበውን የዋስትና ጥያቄ ተቀብሏል። መስከረም አበራ በፖሊስ ቁጥጥር ስር የዋለችው ከ23 ቀን በፊት ግንቦት 13 ቀን 2014 ዓ.ም ነበረ። በራሷ የዩቲዩብ መገናኛ ብዙሃንና በሌሎችም የዩቲዩብ ቻናሎች በምታቀርባቸው የፖለቲካ ትንታኔዎች ይበልጥ የምትታወቀው መስከረም የዛሬውን ጨምሮ ለአምስት ጊዜያት ያህል ፍርድ ቤት ቀርባለች። ፖሊስ በመስከረም ላይ ለሚያከናውነው ምርመራ በመጀመሪያ 13 ቀናት የተፈቀደለት ሲሆን በሁለተኛው ደግሞ 6 ቀናት በፍርድ ቤት ተሰጥቶት ነበር። በሌላ በኩል በጋዜጠኛ ያየሰው ሽመልስ ላይ የ7 ቀናት የምርመራ ጊዜ ተፈቅዷል። የፌዴራሉ የመጀመሪያ ደረጃ ፍርድ ቤት በጋዜጠኛ ያየሰው ሽመልስ ላይ ተጨማሪ የ7 ቀናት ምርመራ ጊዜን ፈቅዷል። ችሎቱ የምርመራ ጊዜውን የፈቀደው ፖሊስ በምርመራው የሚያጠናቀቃቸው ነገሮች ካሉ በሚል ነው። ያየሰው ዛሬ ሰኞ ሰኔ 6 ቀን 2014 ዓ.ም ችሎት ፊት የቀረበው ያለ ጠበቃ ነበር። ጠበቃው ሌላ ችሎት እንዳላቸው ለፍርድ ቤቱ የገለጸው ጋዜጠኛው ጉዳዩ ከሰዓት እንዲታይለት ችሎቱን ጠይቋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ዳኛ በበኩላቸው ከሰዓት ሌላ ቀጠሮ አለን በማለት የያየሰውን ጥያቄ ሳይቀበሉት ቀርተዋል። ዳኛው ጠበቃው እስከ 6 ሰዓት የሚደርሱ ከሆነ እንጠብቃለን ቢሉም ያየሰው ጠበቃው መድረስ እንደማይችል በመግለጽ ራሱ ተከራክሯል። ላለፉት 19 ቀናት በእስር ላይ የሚገኘው ጋዜጠኛው ችሎቱ የዋስትና መብቱን እንዲጠብቅለት ጠይቋል። የፖሊስን የ14 ቀናት ተጨማሪ የምርመራ ጊዜና የያየሰውን የዋስትና ጥያቄዎች ያደመጠው ችሎቱ በስተመጨረሻም ትዕዛዝ ሰጥቷል። የያየሰውን የዋስትና ጥያቄ ውድቅ ያደረገው ፍርድ ቤቱ ፖሊስ ከጠየቀው የምርመራ ጊዜ ግማሹን ፈቅዷል። በጋዜጠኛ ያየሰው ላይ የምርመራ ጊዜ ሲፈቅድ ይህ ለሶስተኛ ጊዜ ነው። ያየሰው ከ18 ቀናት በፊት ግንቦት 19 ቀን 2014 ለመጀመሪያ ጊዜ ችሎት በቀረበበት ወቅት ለፖሊስ 10 የምርመራ ቀናት ተፈቅዶለት ነበርም። በተመሳሳይ ባለፈው ሳምንት ማክሰኞ ግንቦት 30 ለፖሊስ 6 ቀናት ተፈቅዶለታል። የኢትዮ ፎረም የዩቲዩብ መገናኛ ብዙሃን አዘጋጅ የነበረው ያየሰው የዛሬውን ጨምሮ ለአራት ጊዜያት ያህል ፍርድ ቤት ቀርበዋል። ሁለት ህጻናትን በጩቤ አስፈራርቶ የግብረ ሰዶም ጥቃት የፈጸመው ግለሰብ በ17 ዓመት ጽኑ እስራት ተቀጣም። በአዊ ብሔረሰብ አስተዳደር እንጅባራ ከተማ አስተዳደር ቀበሌ 04 ልዩ ቦታው መናኸሪያ መግቢያ አካባቢ ሁለት ኑሯቸውን በጎዳና ያደረጉ ወንድ ህጻናትን የተመሳሳይ ጾታ ግብረ ሰዶም ጥቃት የፈጸመው ግለሰብ በእስራት ተቀጥቷል። ጌትነት ጨቅሌ ወይም ሻራቴው የተባለው ግለሰብ ድርጊቱን የፈጸመው መጋቢት 20 ቀን 2014 ዓ.ም ከሌሊቱ 6 ሰዓት ሲሆን የ15 እና የ10 ዓመት ህጻናትን ከሌሊቱ ከተኙበት በረንዳ የግብረ ሰዶም መፈጸሙን የእንጅባራ ከተማ ፖሊስ አስታውቋል። የከተማው ፖሊስ ጽሕፈት ቤት ሚዲያና ኮሚኒኬሽን ክፍል ኃላፊ ምክትል ኢንስፔክተር ውቢት አየነው እንደገለጹት ህጻናቱ መጋቢት 21 ቀን 2014 ዓ.ም ለእንጅባራ ሁለተኛ ፖሊስ ጣቢያ በሰጡት ጥቆማ መሰረት ተከሳሹን በቁጥጥር ስር መዋል ተችሏል። ጉዳዩን ሲከታተል የነበረው የባንጃ ወረዳ ፍርድ ቤትም በሕክምናና በሰው ማስረጃ ግብረ ሰዶም መፈጸሙን በማረጋገጥ ግንቦት 15 ቀን 2014 በዋለው ችሎት ግለሰቡ በ14 ዓመት ጽኑ እስራት እንዲቀጣ ወስኖበታል። ኃላፊው አያይዞም ግብረ ሰዶም በአካባቢው ተፈጽሞ እንደማይታወቅ ጠቅሰው በሀገራችን ሕግና በማንኛውም ሃይማኖት የተከለከለና የማይደገፍ ድርጊት በመሆኑ መከላከል ላይ ሁሉም ኃላፊነቱን እንዲወጣ ጥሪ አቅርበዋል። በተለይም ወላጆች ከ18 ዓመት በታች የሆኑ ህጻናት ጎዳና እንዳይወጡ መከላከልና የት እንደሚውሉ ክትትል ማድረግ ከቤተሰብ የሚጠበቅ ግዴታ መሆኑን በአጽንኦት አሳስበዋል።
ዘግይቶ በተሰማ መረጃ ደግሞ ፖሊስ በመስከረም አበራ ዋስትና ላይ ይግባኝ መጠየቁ ተሰምቷል። ኢትዮ ነቃ የተሰኘ የበይነ መረብ መገናኛ ብዙሃን መስራችና ባለቤት የሆነችው መስከረም አበራ በዛሬው ዕለት በ30 ሺህ ብር ዋስትና ከእስር እንድትለቀቅ ፍርድ ቤት ትዕዛዝ አስተላልፎ ነበር። ሆኖም አሁን በወጡ መረጃዎች ፖሊስ መስከረም አበራ ላይ በተሰጠው ዋስትና ላይ ይግባኝ ጠይቋል። ባለፈው ሳምንት በተመሳሳይ ጋዜጠኛ ተመስገን ደሳለኝ፣ መዓዛ መሐመድና ሰለሞን ሹመዬ በ30 ሺህ ብር ዋስትና እንዲለቀቁ ፍርድ ቤት ወስኖላቸው ፖሊስ ግን ይግባኝ መጠየቁ ይታወሳል። ይህ በእንዲህ እንዳለ ጋዜጠኛ ተመስገን ደሳለኝ ነገ ፍርድ ቤት እንዲቀርብ ታዟል። ጋዜጠኛ ተመስገን ፍርድ ቤት ነገ እንዲቀርብ ዛሬ መጥሪያ ደርሶታል። ጠበቃው አቶ ሄኖክ አክሊሉ እንደተናገሩት ለነገ ሰኔ 7 ቀን 2014 ዓ.ም ፍርድ ቤት እንዲቀርብ መጥሪያ ዛሬ እንደደረሰው አረጋግጫለሁ ብለዋል። በዚሁ መሰረት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ነገ ጠዋት 3 ሰዓት ላይ ጋዜጠኛ ተመስገን ደሳለኝ ፍርድ ቤት ይቀርባል ሲሉ የጋዜጠኛ ተመስገን ደሳለኝ ወንድም የሆኑት ታሪኩ ደሳለኝ ተናግረዋል። ከቀናት በፊት ሰኔ 2 ቀን የፌዴራል ከፍተኛ ፍርድ ቤት ለጋዜጠኛ ተመስገን ደሳለኝ በእስር ፍርድ ቤት የተፈቀደ የ10 ሺህ ብር ዋስትና መሻሩ እንዲሁም 8 ቀናት ለምርመራ መፍቀዱ አይዘነጋም። ወደ ቤተሰቦቻችን ለሰዓቱ ያሰናዳናቸውን መረጃዎች በዚሁ አጠናቀናል። ከእኛ ጋር ለነበራቸው ቆይታ እጅግ አድርገን እናመሰግናለን። ሌሎች የቻናላችንን መረጃዎች በቀዳሚነት ማግኘት ይችሉ ዘንድ አርማቲዩብን subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ ዘንድ በአክብሮት እየጋበዝን በዚሁ እንሰናበታችኋለን።